Guys፣ ዛሬ ትልቅ surprise አለ፣ ጠብቁ ተብለናል። እንግዲህ እንጠብቃለን ማለት ነው። እኔ ምንድን ነው surprise ኡ? ራስ ምታት ነው ወይስ ጭንቅላት የሚያዞር ነው አላውቅም። ነገር ግን surprise አለ። እውነት ለመናገር ማን surprise እንደሚደረግ ግን ግልጽ አልተደረገልኝም። ስለዚህ ማታ 12 ሰዓት ተኩል ላይ ጠብቁ ማለት ነው። ሌላ ይሄንን አብርሽና ከነ ልጆቹ አይታችሁ የሳቃችሁ ደግሞ ሰማይ ቤት እንገናኝ፣ ያው ሲኦል እንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ትላንትና ማለት ነው ስለ ቤት ስለ ንብረት ሲያወሩ ጸጌ ግማሽ ንብረት አንቺ ትወስጃለሽ፣ ግማሽ ንብረት አብርሽ ይወስዳል ብላታለች። እንዴ ለሩታ ያንቺስ ከፋ፣ ያንቺስ ከፋ። ባለፈው ሜሪ ንብረት አብርሽና ሩታ ይከፋፈላሉ ሁለታቸውም ነው ያፈሩት ስትል ነበረ። እና አንቺም ትጨመርሽ እንደ ጸጉሻ ማለት አንቺም ልትካፈይ ነው። እንደ አንቺም ስለ ንብረት አወራሽ እኮ። አይ አብርሽና ሩታ በቃ እንደዚህ እንደዚህ የህዝብ መሳቂያ የሆናችሁ እና ቀራችሁ። ስንቱ በእናንተ እኮ እነሱ የደረሱበት እደርሳለሁ የእነሱ ፍቅር ያስቀናል ሲል እኮ ያው አውርዳችሁ ፈጠፈጣችሁን እኮ ፈጠፈጣችሁን። ምንም ማድረግ አይቻልም። ለማንኛውም ውድ ቤተሰቦች እውነት ለመናገር surprise አለ ተብለዋል ዛሬ ማለት ነው። እኔ surprise ኡ ምን እንደሆነ አላቅም፣ ግን surprise አለ። ሩታ ናት surprise የምትደረገው፣ ፍቅር ናት surprise የምትደረገው። እማቀው ታሪክ የለም። እናንተ ብቻ like፣ share፣ subscribe አድርጉኝ። ሆ እናንተ እውነት ማውራት ስጀምር ጭራሽ like ማታደርጉም subscribe ማታደርጉም አይደለ? ደፋር እኔ ወንጀለኛ ልታደርጉኝ። እኔ እውነት ከማውራት አልታገድም። እውነት ለመናገር like ከፈቀዳቸው እውነትና የምትፈልጉ ሰዎች like ና share subscribe ያደርጉኝ እና እውነት ለመናገር surprise አለ፣ ጠብቁ። 12 ሰዓት ተኩል ላይ ማለት ነው። ምናልባት ሊ post ም ይችላል አላቅም። ነገር ግን እንደሚ post አልተነገረኝም ፎቶ ምናምን፣ ነገር ግን surprise እንዳለ ተነግሮኛል። ኧረ ወይኔ እናንተ ሩታ እርጉዝ ናት ስትሉ የነበራችሁ ትላንትና እርጉዝ አይደለችም። ያው በጸጌ ቪዲዮ መመልከት ትችላላችሁ። አንድ እርጉዝ የሆነ ሰው እንደዚህ እንትን አይልም ማለት ተነስቶ ተነስቶ አይወድቅም ማለት ነው። እና በጣም ንዴት ላይ ስለነበረች ይገባችኋል ብዬ አስባለሁ። ምናልባት አዎ አግብታችሁ የወለዳችሁ ታውቁታላችሁ ብዬ አስባለሁ ማለት ነው። ሌላም ደግሞ አብርሽና ፍቅር ከሁለት ልጆች ጋር መጡ። አዎ መጡ እንበላቸው መጡ። እናንተ ቁጭ አባቱ ቁጭ አበጋዝ ቁጭ አበጋዝ ማለት የትልቅ ሰው ስም ነው። ትልቅ ሰው ማለት ነው። ትልቅ ሰው ታውቃላችሁ አይደል? በቃ ሀብታም ሆኖ በሀብታም እንትን ደረጃ የሚኖር ሰው ራሱን አስከብሮ ማለት ሰው በነገራችን ላይ ኢትዮጵያ ውስጥ ሀብታም ሰው ሰው ያከብረዋል አይደል? እንደዛ እንደዛ ነው አበጋዝ የሚባለው ማለት ነው። እና መጥፎ ስም እንዳይመስላችሁ ሀብታም የሚባለው ሀብታም ሆኖ ህዝብ የሚያከብረው ማለት ነው። አይገርማችሁ? ኧረ ወይኔ ህዝቤ እኮ ማለት ነው ምንም ሳታውቁ እኮ ነው በጭፍን የምትጓዙት። እና ለማንኛውም እንደዛ ማለት ነው ማለት ነው። እና ያው ከነ ልጆቹ እንግዲህ ቁጭ አባታቸው የሚመስሉ ሁለት ልጆች አመጡ። ሴቷ ወንድና ሴት ነው ያመጡት። ሴቷ ነው አብርሽ የምትመስለው፣ ወንዱ ግን አብርሽ አትመስልም ማለት ነው። ሩታ ደግሞ ከዳኒ ጋር እርጉዝ አስመስለው አቀናብሯት። ግን እስተፉርላ ጥሩ ነው እንዴ እናንተ እንደዚህ የምታደርጉት? እኔ አያገባኝም፣ ምን አያገባኝም። እና እንደዛ አድርገው አመጡት ማለት ነው ውድ ቤተሰቦቼ። ነገር ግን ማለት ነው ለምንድነው እንደዛ ያደረጋችሁ እናንተ? ነፍሳችሁ አይማርም። ባሎቻቸው እኮ ይቀናሉ ደግሞ ደስ አይላቸውም። እና እንደዛ ታደርጉ፣ እኔ እንደዛ ታደርጉ ብዬ ነው የማስበው። እኔ ግን thumbnail ኡን እለጥፈዋለሁ። ስቅ ያለው የሳቃችሁ ደግሞ ሰማይ ቤት እንገናኝ። በቃ ምንም ማድረግ አይቻልም። በተደረገው ነገር ሚዲያ ላይ እኛ እንድንስቅ ነው አይደል? እንድንሳለቅባቸው አይደል የሚያመጡት። ስለዚህ ዘና እንልባቸዋለን ማለት ነው። ሌላኛዋ ጸጌ እንግዲህ ስለ ንብረት የተናገረችው እኔ እውነት ለመናገር አልሰማዋትም ነበረ። ምክንያቱም እኔ ጨዋታ አይወድልኝም። በአሁኑ ሰዓት ደግሞ አስጠልቶብኛል እና በጣም እየጮሁ ስለነበረ ደግሞ ይሰዳደባሉ እኮ እናንተ፣ ልክ ልካቸው እኮ ነው የተነጋገሩት። ስለዚህ እኔ ደግሞ ስድብ ቦታ ቁጭ ካልኩ ለምሳሌ የሆነ ሰው ሲሳደብ ከሰማው ማለት ነው ያ የተሳደበው ስድብ ለሆነ ሰው ሄጄ እለዋለሁ ማለት ነው። እና አሁን አንዲት ጓደኛ ያስለምዳኛለች። እንዴት ልበላችሁ፣ ደነዝ፣ ደንቆሮ፣ ድናቁርት የሚባል ነገር ማለት ነው። ድናቁርት ትለኛለች። ከዛ አሁን ሰዎቹ ሲጠሩኝ ራሱ ድናቁርት እያልኩ ደነዝ እያልኩ ልጨርሳቸው ነው። እሺ ይሄ ቋንቋ ቢያስተረጉሙብኝ ሄጄ ለአንዱ ሰው ብለውስ እና ብዙ ስለሚሰዳደቡ ያን ያክል ብዬ አልሰማቸውም ማለት ነው። ምክንያቱም ትለምዱታላችሁ። ከዛ ሄዳችሁ ለአንዱ ሰው ያንን ቃላት ትሉታላችሁ። ጥሩ አይደለም ማለት ነው እና እነሱ እንግዲህ ተጎትተው ወጥተዋል። መጨረሻው ግን አላቅም። ሩታ ግን ማለት ነው ራስሽ ብታስከብሪ ባይ ነኝ እኔ። ሰሞኑ ጀግነሽ ነበረ። ዛሬ ላይ ለምን እንደዛ ሆነሽ እንደምመጪ አላቅም። አይምሮሽ ላይ እኮ በጣም እየተረማመዱበት እኮ ነው ይሄ ሰሞን ማለት ነው። በጣም ቤትሽ ገባሽ፣ እሺ ማርቆስ አክብሮሽ ለምኖሽ አመጣሽ። ነገር ግን ከመጣሽም በኋላ ማናት እቺ ማናት ሜሪ የምትባለው መጣች፣ ዳኒ መጣ። ዳኒ መምጣት አልነበረበትም። ባጭሩ አይምሮሽ ላይ እንዲረማመዱበት ካልፈለግሽ ማስገባት አልነበረብሽም። ዳኒ በጭራሽ ቤትሽ ዘወር ማለት አልነበረበትም። እንዳውም ማውጣት ነበረብሽ። ነገር ግን ራስሽ እንድትሰደብ ያስደረገሽ አሁን ራሱ ትናንትና ጸጌን አስወጥተሽ እሱን አስቀረሽው ማለት ነው። እሱ ቀረው ወደ ውስጥ ለምን ቀረ? እሱን ሳይሆን ጸጌን አስቀርተሽ እሱን ማስወጣት ነበረብሽ። አያች አይደለ? እና አንዳንዴ እስኪ ስትሰሩ mind ኣችሁ በደንብ አድርጋችሁ ተጠቀሙበት። የትኛው ማስወጣት የትኛው ማስቀመጥ ለህሌናችሁና ለሆነ ህዝብ ዘንድ እንድትጠሉ፣ ህዝብ ዘንድ የሆነ መጥፎ ነገር ይቺ ይሄ ነገር ትሰራለች፣ እቺ ባል ያላት በባል ላይ ባልደረበች ውሽማ አስቀመጠች እንዳትባሉ ማለት ነው። ህዝባችን ያየው ነው የሚያምነው አይደለ? ያየው ነው የሚያምነው እንጂ ከጀርባ ያለው background ኡ ማንም የሚያውቅ የለም። ስለዚህ ራሳችሁ አስከብራችሁ ብትሰሩ ባይነኝ ማለት ነውና ባለፈው አሁን ፍቅር ራሱ አብርሽን ስመዋለች። እቺ ጉንጩ ምንድን ምኑን ነው የሳበችው? ስመዋለች። እና እንዴት እንዳፈርኩ እናንተ፣ አይ ፍቅር። እና የዛ ቀን ራሱ እቺ ልጅ ተበላሸች ተበላሸች እንዲ ያልኩኝ ነው የዛ ቀን ራሱ ማለት ነው። አሁን እነሱ ደግሞ ዛሬ ይመጣሉ። እነዚህ ቀዝቃ እንትኖች ማለት ነው ባህርድ ናቸው። እነሱ አይሰዳደቡም፣ ባህርድ ናቸው፣ ቀዝቃዛ። ሁለቱ ሲመጡ ቀዝቃዛ ናቸው። ሩታና ጸጌ ሲጨመሩ፣ ዳኒ ሲጨመሩ ግን ረብሻ አለበት ማለት ነው። እና ረብሻው ነው ሳም ደስ የሚለው፣ ግን የእነሱ ጉድ ማየት እፈልጋለሁ። እውነት ለመናገር የፍቅርና የአብርሽ ጉድ እንዴ እኔ ለመስማት እንዴት እንደቸኮልኩ እኔ ነኝ የማውቀው። እና ዛሬ ይመጣሉ by the way ማለት ነው። ዛሬ ይመጣሉ፣ እንግዲህ የምናያቸው ይሆናል። እናንተ ምንድነው ምን ጉድ ነው ይዛችሁ የምመጡት? ምንድነው ይዛችሁ የምመጡት? መቼም የሆነ ቦታ ተሰውረናል፣ ቤት ተከራይተን ቁጭ ብለናል፣ እያኖርኳት ነው እያኖረችኝ ነው አትባባሉም። ሳ እናንተ እኮ ነብሳችሁ አይማርም፣ ይዛችሁ ትመጣላችሁ እንዴ ወደ ኋላ ልትሉ እናንተ በየሆነ ነገር ይዛችሁ ትመጣላችሁ ግን እናንተ እርስ በራሳችሁ ትጠዋወቃላችሁ። በዚህ በኩል አዳም ይበላላችኋል። አባቴ ቁርጥርጥ ይባላል ማለት ነው። እኔ እንኳን ወጥቻለሁ። እናንተ አብርሽ ልትበሉት ነው ወይ አላችሁኝ ማታ ማለት ነው። አንቺ ዝም በይ በማያገባሽ ነገር አትናገሪ፣ ተጽፏችሁ አይነበብም አንዳንድ ልጆች ይቅርታ። እና አብርሽ ልበሉት ነው ወይ አላሉኝም። ማነው አብርሽ የሚበላው እንዴ? ምግብ ያጣለ እንዴ አብርሽን የምንበላው? ሆ እኔ በጊዜ ቁርስና ምሳዬ እራቴ ራሱ በአግባቡ እየበላሁ አይደለም። በአሁኑ ሰዓት እንኳን የሰውን ልበላ ይቅርና ማለት ነው። እና በሉት ነው ወይ አሁን ሰው ይበላል? ቢጠፋ ቢጠፋ ሰው ይበላል እናንተ። እና እንደዛ እያሉ ነበረ። እኛ እኮ አይደለም የምንበላው፣ ሴቶች ናቸው እየተጋደሉበት ያሉት በአብርሽ ማለት ነው። በዛ በኩል እስኪ አሁን የተደረደሩ ስድስት ነው አምስት ሴት አሉ። እነሱ ናቸው እንጂ እየተንጫጩበት ያሉት እኛ ነን። እኛ እንሳለቃለን። ከመሳለቅ ወደኋላ አይደለም። ምን እያስተማሩ ነው? እንደ ዝሙት እኮ ነው በገሃድ እያስተማሩ ነው ያሉት። ስለዚህ ይሄንን መቃወም ግዴታችን ነው ማለት ነው። ሰምታችኋል።